Small business owner ኦች ከዚህ ጥያቄ ብዙ ነገር ታተርፉበታላችሁ ብዬ አምናለሁ። ምክንያቱም የብዙ small business owner ኦች በተለይ አዲስ ቢዝነሶች ላይ የሚያጋጥምና ተመሳሳይ የሆነ ጥያቄ እንደሚሆን ተስፋ አደርጋለሁ። ጠያቂያችንን ጥያቄና ቢዝነስ ተዋውቀን ተመልሰን እንገናኛለን።
ስሜ ሚስጥር አካሉ ይባላል። የምሰራው ስራ የውበት ሳሎንና ስፓ ነው። የሚገኘው ደግሞ ሆሊ ሲቲ ሴንተር ሁለተኛ ፎቅ ጉርድ ሾላ አካባቢ ነው። የምጠይቀው ጥያቄ በአዲስ ቢዝነስ እንደመጀመሬ አዲስ ስራን እንዴት ወደ ህዝቡ ማድረስና ማስተዋወቅ እችላለሁ?
ሰላም ሰላም፣ ቢኒያም ጎልደን ነኝ፣ የጎልደን ሽያጭና marketing CEO፣ founder እና success coach። ቀደም ሲል እንደሰማችሁት አንድ ጥያቄ ወደኛ ደርሶናል። አዲስ የውበት ሳሎን የከፈተች አንድ ስራ ፈጣሪ ሚስጥረ የምትባል ቢዝነሷን ሄጄ አይቼዋለሁ። በጣም ጽድት ያለ የውበት ሳሎን ነው። በጣም በጣም quality ነው። አዲስ ነው። ገና አንድ ወር አልሞላውም እና ይህን ቢዝነስ የበለጠ ማህበረሰብ ውስጥ እንዲተዋወቅልኝ ምን ማድረግ አለብኝ የሚል ጥያቄን ያደረሰችን። እንግዲህ የብዙ small business owner ኦች ጥያቄ እንደሚሆን ተስፋ አደርጋለሁ። ብዙ ቢዝነሶችም ከዚህ በኋላ ይከፈታሉ ብዬ ስለማምን አዳዲስ ቢዝነስ ለምትከፍቱ ሰዎች ወይም ደግሞ ያላችሁ ቢዝነስ በደንብ እንዲተዋወቅ የምትፈልጉ ሰዎች ከዚህ በኋላ የማነሳቸውን አንድ አምስት ነጥቦች እንድትሰሙኝ ጋብዛለሁ። አብራችን ቆዩ። እንግዲህ አንደኛው እጅግ አስፈላጊ የሆነው small business ከከፈታችሁ በኋላ marketing እንለዋለን። Marketing በጣም ወሳኝ ነው። Marketing ሁለት ጥያቄዎችን መመለስ አለበት። አንደኛው who's my target customer፣ በጾታ ሊሆን ይችላል፣ በእድሜ ሊሆን ይችላል፣ በአካባቢ ሊሆን ይችላል። የነማንን ቢዝነስ ነው serve ላረግ፣ እነማንን ላገለግል ነው የተነሳሁት ብሎ customer segment ማድረግ ያስፈልጋል። So የውበት ሳሎኑ እንዳያችሁት የሴቶች የውበት ሳሎን ስለሆነ ወጣት ሴቶች እዚህ አካባቢ የሚኖሩ የሚሰሩትን target እንዳደረገች ተስፋ አረጋለሁ። ስለዚህ ይህን ጥያቄ መመለስ አለባት። እነማን ናቸው ደንበኞቼ? በምን አይነት ቻናል ነው እነሱ ጋር reach ማድረግ የምችለው? Marketing is all about communication ነው። መድረስ፣ ማስተዋወቅ፣ መከፈቱን ደንበኞች ማወቅ አለባቸው። ይሄ go to market strategy ይባላል። አዲስ ቢዝነስ ወደ market ሲገባ የሚሰራው የ marketing promotion አይነት ነው። ስለዚህ ደንበኞቼ ጋር በምን አይነት መንገድ ልድረስ? ለምሳሌ እዚህ አካባቢ የሚኖሩ ሰዎችን በብሮሸር መድረስ ትችላለች። ከዛም ባሻገር አጠቃላይ በዚህ በሲኤምሲ በጉርድ ሾላ አካባቢ ያሉትን ደግሞ ደንበኞች ተደራሽ ለማድረግ social media channel ኦች ልትጠቀም ትችላለች። So እነዚህን ቻናሎች ተጠቅሜ ደንበኞቼ ጋር ምን ማድረግ አለብኝ ማለት ነው? መረጃ information share ማድረግ፣ communicate ማድረግ አለብኝ። That's number one፣ በጣም important ነገር ነው። ሁለተኛው እጅግ ወሳኙ ነገር ለ startup ኦች በ market penetrate ለማድረግ ለሚፈልጉ marketing ከሰሩ በኋላ ደንበኞች እንዲመጡ የ sales effort ይፈልጋል። Sales ላይ አንዱ sales promotion ያስፈልገዋል። Sales promotion ምንድን ነው ካልን discount ኦችን at starting point, at beginning time መስጠት ያስፈልጋል። እነዚህ discount ኦች ወይም እነዚህ sales promotion ኦች፣ giveaway ዎች ደንበኞች ለመጀመሪያ ጊዜ ምርታችንን ደፍረው እንዲጠቀሙ ያበረታታል። ስለዚህ ሚስጥረም አዳዲስ አገልግሎቶቿን በነፃ ወጪ ብዙ የማያስወጧትን for free በማሳየት ሰዎች service ም ስለሆነ አገልግሎትም ስለሆነ ተጠቅመው አይተውት ደስተኛ ከሆኑ ከእሷ ጋር እንዲቀጥሉ አንዳንድ giveaway ዎች መስጠት መቻል አለባት። ከዛም ባሻገር discount ኦችን ማድረግ ያስፈልጋል። Discount ኦች ማድረግ። ስለዚህ ሚስጥረ ይህን ሀሳብ ሰጥቻት ከኔ ጋም ካወራን በኋላ 50% discount እንዳደረገች ነግራናለች። ስለዚህ እዚህ ከታች መጨረሻ ላይ በምናስቀምጠው ስልክ ቁጥር የምትደውሉ ሰዎች 50% ከምታስከፍለው የፀጉር ስራ የተለያዩ አገልግሎቶች አሉ። እዛ አገልግሎቶች ላይ ቅናሽ 50% አድርጋለች። እንደዚሁም ደግሞ አንዳንድ አገልግሎቶቿ ደግሞ በነፃ እየሰጠች ነው ያለችው። That is called selling፣ sell ማድረግ፣ ደንበኞችን attract አድርጎ እንዲከፍሉ ማድረግ ያስፈልጋል። በሶስተኛ ደረጃ እጅግ አስፈላጊው ነገር service delivery ነው። Customer service ነው። እጅግ exceptional የሆነ service መስጠት አለባችሁ። Specially at beginning time small startup business ኦች ከሌሎች ቦታ ደንበኛ እናንተ ጋር ነጥቆ ለማምጣት በቃ በጣም የተለየ የደንበኛ አያያዝ ያስፈልጋቸዋል። Creative የሆነ ደንበኞች በነገራችን ላይ የተለመደ ነገር እኛ ጋር ካገኙ ከዛ ወደዚህ አይመጡም። እኛ ጋር ለቀው አሁን ካሉበት ደንበኞቻቸው ወደኛ shift እንዲያደርጉ እዛ የሌለ በጣም የተለየ creative የሆነ great customer service መስጠት መቻል አለብን። አሁን ላይ customer experience ይባላል። Customer ኦች ወደ እኛ ከመጡ በኋላ experience የሚያደርጉት ነገር። ስለዚህ በጣም ቤቱ የጸዳ ነው፣ በጣም ውበት አለው፣ አዲስ ነው። እዛ ጋር ያሉ ልጆች በጣም ጥሩ ልጆች፣ ጎበዝ ልጆች ናቸው። እዛ ጋር እየተከታተለች service ኣቸው አሪፍ እንዲሆን ማድረግና ደንበኞች ምን ማድረግ አለባት ማለት ነው፣ ማስቀረት አለባት። ሌላው Frequently የሚመጡ ደንበኞችን ምን ማድረግ አለባት ማለት ነው? Point ኦች፣ ነጥቦች እየሰጠች discount ማድረግ አለባት። It's called customer retention ይባላል። Customer ኦች ማቆየት። ስለዚህ በጣም በወር ውስጥ ወይም ደግሞ በ3 ወር ውስጥ ቶሎ ቶሎ የመጡትን ደንበኞች register የምታደርግበት system ወይም ደግሞ manually register እያደረገች discount ኦችን መስጠት፣ free giveaway ዎችን መስጠት። ያ ምን ያደርጋል? ደንበኞች በተደጋጋሚ እሷ ጋር በመሄዴ፣ ብዙ invest በማድረጌና ብዙ በመጠቀሜ ተጠቃሚ ሆኛለሁ የሚል ምን ይፈጥራል ማለት ነው? ስሜት ይፈጥራል። ያ ደንበኞች አንድ ጊዜ መጥተው በ discount ተጠቅመው ብቻ እንዲቀሩ ሳይሆን በተደጋጋሚ እንዲመጡ፣ ከኛ ጋር እንዲዘልቁ እድል ይፈጥራል ማለት ነው። ሌላው እጅግ በጣም ወሳኙ ነገር አምስተኛ ላይ ማስቀምጠው employee retention ነው። Staff ኦች፣ እሷ ጋር ያሉትን ልጆች ማስደሰት፣ incentivize ማድረግ። ለምን? እነዚህ ልጆች one to one service provider ኦች ስለሆኑ ከእሷ ጋር ቆይተው ደስተኛ ሆነው service ኡን provide እንዲያደርጉ ልጆቹ ምን ማድረግ አለባት ማለት ነው? መጥቀም። በጣም ብዙ ደንበኞች ባስተናገዱ በሰሩ ቁጥር ተጠቃሚ እንዲሆኑ ማድረግ፣ እንደገና ደግሞ ራሳቸው ደንበኞችን በደንብ አድርገው እንዲመጡ እንዲያደርጉ፣ እንዲጋብዙ በደንብ አድርጋ ልጆቿ ላይ መስራት ያስፈልጋል። እነዚህ ነገር ከተደረጉ አዳዲስ ቢዝነስ የምትከፍቱ ሰዎች በእነዚህ አምስት ነገሮች market ኣችሁን penetrate ማድረግ ትችላላችሁ። ይሄንን tip ተጠቅማ በእርግጠኝነት በጣም ቆንጆ product ነው ያላት። እዚህ ጉርድ ሾላ ሆሊ ሲቲ ሴንተር ላይ ይገኛል። እናንተም ይህን ቪዲዮ አይታችሁ ታች ባለው ስልክ ቁጥር የምትደውሉ ሰዎች ደግሞ 50% discount እንደምሰጣችሁ እና giveaway ዎች እንደምሰጣችሁ ነግራናለች። So ወዳችሁ መታችሁ ተጠቅማችሁ ከወደዳችሁት ደግሞ ቀጣይነት ባለው መንገድም አብራችኋት ልትሰሩ እንደምትችሉ ተስፋ አድርጋለሁ። ሌሎች small business ያላችሁ፣ መተን እንድንጎበኛችሁ፣ ጥያቄዎቻችሁን እንድንመልስላችሁ የምትፈልጉ በ social media account ኦቻችን ላይ ጥያቄዎቻችሁን አድርሱን፣ ደውሉልን፣ መተን እንጎበኛችኋለን፣ ጥያቄዎቻችሁን እንመልስላችኋለን። ቢኒያም ጎልድ ነበርኩ አብሬያችሁ የቆየሁት። Subscribe እንድታደርጉት ጋብዛለሁ። መልካም ቆይታ።